ሰላም ሰላም፣ ውድና የተከበራችሁ የኤርሆበት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትበልልኝ። እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ አለሁ እግዚአብሔር ይመስገን ሰላም ነኝ እላችኋለሁ። ይሄ ነገር እኔ በጣም ገርሞኝ ነው ባይገርማችሁ ማለት ነው። በጣም ግርም አለኝ። መኖሪያ ቤት ነው? የት ሀገር ነው? እስቲ እናንተም ገምቱኝ። የት ሀገር ነው? ሰው እንደዚህ አይነት ውስጥ የሚኖርበት ቦታ የት ነው? ሲመስለኝ ሰው የሚኖርበት ነው ባይገርማችሁ ማለት ነው። እንግዲህ ይኸው እየተንቀሳቀሱ እያየናቸው ነው። እንግዲህ ሰዎች ናቸው ወይስ ምንድን ነው? እኔ እኮ ግራ ገብቶኛል የምር። ዝም ብለው ስዕል ነው ወይስ ሰው ነው? እኔ ግራ ገባኝ የምር፣ የምሬን ነው የምላችሁ። በጣም ግራ ገብቶኛል። እስቲ እናንተ ንገሩኝ፣ እውነት በ comment ኦቻችሁ ላይ ንገሩኝ። የምሬን ነው የምላችሁ። እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። እና ይሄ ነገር ሰው ነው ወይስ ዝም ብሎ የሚንቀሳቀስ ነው? እንዴ የሆነ እንደዛ ይኸውላችሁ፣ እንደዚህ ሲሄድ የሆነ ሰው አይደለም፣ እንደዚህ እንትን ብሎ ይቀራሉ። ምንድን ነው ይሄ? እኔ ግራ ገባኝ። ምንድን ነው? ምን እየተከሰተ ነው? ምን እየተፈጠረ ነው? እኔ በጣም ገርሞኛል ይሄ ነገር በጣም እንትን ብሎኛል። የምሬን ነው ምላችሁ። የምር ምንድን ነው? ምን እየተፈጠረ ነው? እንዴ ሰው ይንቀሳቀሳል። አያችሁ፣ መሀል ላይ እንደዚህ ክሽሽ ብሎ የሚቀር ነገር ሁላ አለ። ወይ ጉድ ያለ! ኧረ ምን አይነት ጉድ እየመጣ እንደሆነ እስቲ አስቡት። ጌታ ሆይ ትዕግስት ውስጠኝ አምላኬ በምሕረት ያስበኝ። እኔ ገርሞኛል። ሲጀመር ዝም ብሎ ተንቀሳቃሽ like እንደ ሰው ነገር ነው እንጂ ሰው አይደለም። ግን እንደዚህ ሲንቀሳቀስ ምናምን ስታዩ የሆነ ሰው አይመስልም እናንተ። በንፋስ ላይ ወይም የሆነ ይሄ ጥላ ነገር ነው መሰለኝ። በጌታ በኢየሱስ ስም እንዴ በጣም ነው የሚገርመው። እንዴት ታዲያ ንፋስ ላይ እንዴት ሆኖ ሊጠፋ ይችላል እንዴ? ጉዴ ፈላ። ኧረ በጣም ያሳዝናል። ምን አይነት ዘመን እየመጣ ነው? ምን አይነት ጊዜ እየመጣ ነው? እና ምን አይነት ነገር ነው? ባይገርማችሁ የሚሰሩ ሰዎች አለ፣ ምግብ የሚያበስሉ ምናምን። በቃ ስታዩ እኮ almost እንደዛ ነው የሚመስለው ሰው ነገር ነው። ግን እንደዚህ ዝም ብሎ ነው። አረ ይሄ ቻይና ሳይሆን አይቀርም። ይሄ ዝም ብሎ እንትን ነገር ፈጥሮ ነው መሰለኝ። አረ ጌታ ሆይ፣ አረ በምሕረት ያስበን። ምን እየተከሰተ ነው ምድር ላይ? ምን እየመጣ ነው? ገና ብዙ ጉድ እናያለን። በነገራችን ላይ የምሬን ነው የምላችሁ። ገና ብዙ ጉድ እናያለን። እንዴ ታዲያ የሞተ ሰው እየወጣ ነው እንዴ? እኔ ግራ ገብቶኛል። ደግሞ እንደዚህ አይነት ጎጆ አለ እንዴ? የዶሮ መኖሪያ እኮ ነው የሚመስለው። አረ ፈጣሪ ሆይ ይቅር በለኝ እንዴ! እኔ ገረመኝ። እኔ ሲያየው ስገርመኝ፣ እስቲ እና ለእናንተ share ባደርግላችሁ አልኩኝ። የምር እናንተ ምንድን ነው ብላችሁ ታስባላችሁ? እናንተ ምንድን ነው ትላላችሁ? እስቲ ሀሳብ አስተያየቶቻችሁን share አድርጉኝ እና like፣ share፣ subscribe እያረጋችሁም ደግሞ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ እናንተን በ comment ኦቻችሁ ላይ ምን እንደሆነ እስቲ comment አድርጉልኝ፣ ጻፉልኝ። እስቲ የምሬን ነው ምላችሁ። እስቲ comment አድርጉልኝ ምን እንደሆነ comment ላይ ያስቀምጡልኝ። እና subscribe እያረጋችሁ የደወል ምልክቷን እየነካችሁ ቤተሰብ ሁኑ። እንደዚህ አይነት አዳዲስ ነገሮችን ይዤላችሁ እመጣለሁ ማለት ነው። እንደዚህ አይነት አዳዲስ ነገር እንዲደርስላችሁ ደግሞ የደወል ምልክቷን በመጫን ቤተሰብ ሁኑ እላችኋለሁ። ወዳችኋለሁ። በያላችሁበት ቸር ሰንብቱልኝ።